የሐምሌ ድርሳነ ኪዳነ ምሕረት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 16 ቀን የሚነበብ የቅድስት ኪዳነ ምሕረት ድርሳን ይህ ነው። ልመናዋ ክብሯ የልጇም ቸርነት ለዘላለሙ ከሁላችን ጋር ይደርብን፣ አሜን። ዳግመኛም በዚህች ዕለት በወንጌል ያመናችሁ የኢትዮጵያ ሰዎች ስሙ። ስለ ኢትዮጵያውያን እምነት የአርማንያው ሊቀ ጳጳስ ጎርጎርዮስ ለኒቅያ ሰዎች እንደጻፈ፣ ታላቁ ካህን አባ ጊዮርጊስም የኢትዮጵያን ክብር በመጽሐፈ ምስጢር እንደጻፈ ስሙ። ነቢዩ ዳዊትም በመዝሙር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንዳለ ስሙ። ሀገራችን ኢትዮጵያ ሐዋርያት ሳያስተምሯት ሰው በሆነው በቅድስት ድንግል ማርያም ልጅ አምና ወንጌልን ተቀብላለችና፣ ስለዚህ ነገር እመቤታችን ኢትዮጵያ ሀገራችንን ወደደቻት፣ ስሟም እንዲነገርባት አደረገች። የብዙዎች እናት እመቤታችን ሃይማኖታቸውን ለጠበቁ ክርስቲያኖች ሁሉ በቃል ኪዳኗ ተአምራትን አደረገች። ከሀገር አስቀድማ እንደ ኢየሩሳሌም ሕጉ በተነገረበት በአክሱም ተአምራትን አደረገች። ለአቡነ ሰላማ ከእርሱም በኋላ ለተመረጡ ክቡራን ሊቃነ ጳጳሳት ሁሉ፣ ለነገስታቱ ለአብርሃ ለአጽብሃ፣ ከእነርሱ በኋላ በኢትዮጵያ ለነገሱት ሁሉ በዚህ ዓለም ረዳትን ሆነቻቸው። ከሞቱም በኋላ በቃል ኪዳኗ መንግሥተ ሰማያትን አወረሰቻቸው። ከዚህ በኋላ በትግራይ አውራጃ በአማራና በሸዋ ቤተ መቅደሷ በታነጸበት ስሟ በተጠራበት መታሰቢያዋ በተደረገበት በኢትዮጵያ ምድር ሁሉ በቃል ኪዳኗ ብዙ ታምራትን አደረገች። ለመነኮሳት፣ ለምዕመናን፣ ለክርስቲያኑ ሁሉ ወንዶችም ሴቶችም ተግተው በለመኗት ጊዜ ልመናቸውን ሰምታ የወደዱትን ሁሉ ታደርግላቸው ነበር። በገሃድም ትታያቸው ነበር። ታመው የተኙትን ትፈውሳቸዋለች። መንገደኞችንም ከፈተናው ሁሉ ትጠብቃቸዋለች። በባህር በመርከብ የሚሄዱትን በሰላም ከወደቡ ታደርሳቸዋለች። እመቤታችን ይህንን የሚመስል ብዙ ድንቅ ድንቅ ተአምራትን ለቅዱሳን ሁሉ በቃል ኪዳኗ አደረገች። ያደረገችው ተአምር ሁሉ ቢጻፍ ብራና ባልቻለውም ነበርና፣ ስለዚህ ሰሚዎች እንዳይዘነጉ የእመቤታችንን የቃል ኪዳኗን ነገር ትንሽ ጻፍሁኝ። ዳግመኛም ይህች የቃል ኪዳኗ መጽሐፍ በተጻፈችበት በጣና ደሴት እመቤታችን ያደረገችውን ተአምር ስሙ። ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና በወለደች በመጀመሪያው ዓመት ሄሮድስ እንዳይገድለው በተሰደደች ጊዜ እመቤታችን በጣና ባህር ደረሰች። ጣና በምትባል ባህር ደሴት የነበሩ ሰዎችም ዜናዋን ሰሙ። እርሷም ከሀገር ወደ ሀገር ሲሄድ መልአኩ ቅዱስ ገብርኤል መጣ፣ ወደ ባህሩ ዳርቻ አደረሰኝ። ባህሩንም ሰንጥቆ ደጋግ ሰዎች ከሚኖሩበት ቦታ አደረሰኝ። በዚያም 3 ወር አኖረኝ። ከወዴት የመጣችሁ ናቸው አልኳቸው። እነርሱም ይህችን ደሴት እግዚአብሔር ርስት አድርጎ የሰጠን 9 ሰዎች ነን አሉኝ። እኔም ከእናንተ ጋር ልኑር አልኳቸው ብላለችና። መልአኩ መጥቶ ከዚያ አውጥቶ ወደ ሀገርሽ ተመለሽ አለኝ። የባህሩን ስም ግን አልተናገረችም። ስለዚህ እመቤታችን ከልጇ ጋር በጣና ደሴት ባህር ደረሰች። በጣና ባህር ደሴት ደረሰች። ለእግዚአብሔር የሚሳነው ነገር የለምና እመቤታችን አብርሃና አጽብሃን የጣናን ቤተ መቅደስ ያንጹ ዘንድ በቃል ኪዳኗ ወደዚያች ደሴት አደረሰቻቸው። እነርሱም ደጋግ ነገስታት ናቸውና እመቤታችን እየረዳቻቸው የጣና ቤተ መቅደስ በሚገባ አድርገው አነጹ። ይባርኳት ዘንድም ጳጳሳትን አመጡ። ለቤተ ክርስቲያኑ አገልግሎት ስርዓት ሰርተው ቀሳውስትን፣ ዲያቆናትን ሾመው በዚያ አስቀመጧቸው። ለሁለተኛውም የእመቤታችን ቃል ኪዳን አስቦ ንጉሥ ይስሐቅ አንጿታል። በልዩ ልዩ ጌጥ አስጌጣትና ለካህናትና ለመነኮሳት በዓት ሰራላቸው። በሦስተኛም ሁለት መኳንንትን አዞ ንጉሥ ዘርአ ያዕቆብ ከእርሱ አስቀድሞ እንደሰሩት አድርጎ የቤተ መቅደሱን ጣራ ሰራ። እነዚህን ሁሉ የጣናን ቤተ መቅደስ ያድሷት ዘንድ የምታስባቸው እመቤታችን ናት። የምታሳስባቸው እመቤታችን ናት። ከልጇ ጋር በዚያች ስላረፈች ትወዳታለችና። በዚያች ቦታ በአንብሮተ እድ የተመረጡትን ከክፉ ነገር ሁሉ ትጠብቃቸዋለች። በዚያች ውስጥ የሚኖሩትን መነኮሳት እመቤታችን በቃል ኪዳኗ ትጠብቃቸዋለች። የጣናን ቤተ ክርስቲያን ይሳለሙ ዘንድ ከሩቅም ከቅርብም የሚመጡትን በሰላም ታደርሳቸዋለች። በጣና ማዶ የሚኖሩትን መነኮሳይት እመቤታችን በቃል ኪዳኗ ትጎበኛቸዋለች። ከእነርሱ አንዲቷ ብጽዕት ቅድስት ክርስቶስ ሰምራ እመቤታችን ከልጇ ወዳጇና ከመላእክት ጋር ብዙ ቀናት ተገለጸችልኝ ብላ እንደተናገረች፣ በጣና ገዳም ከሚኖሩት መነኮሳትም አንዱ ደዌ በጸናበት ጊዜ እመቤታችን በከበረች ሴት አምሳል ተገልጻ በእጇ ዳሰሰችኝ፣ ከደዌም ተፈወስሁኝ ብሏል። እመቤታችን ይህን ሁሉ ያደረገችው ለሰው ልጆች በተሰጠው ቃል ኪዳኗ ነው። አሁንም አባቶቼ ወንድሞቼ፣ እመቤታችን በስሟ ለተጠማው ጥቂት ውሃን የሰጠ በላዔ ሰብእንና ስለ ስሟ እንጀራውን በደም ለውሶ ለተራቡ ሰዎች የሰጠውን ሰው ከገሃነመ እሳት እንዳዳነቻቸውና ለዘላለም ሕይወትንም እንደሰጠቻቸው ስሟን የሚጠሩትን ሁሉ ታድናለች ተብሎ በተአምሯ መጽሐፍ እንደተጻፈ ሰምታችኋል።
ስለዚህ የብርሃን እናት የእመቤታችንን በዓል መታሰቢያ ቅዳሴ በማስቀደስ የተጠሙትን በማጠጣት የተራቆቱትን በማልበስ አክብሩ። በዚህ ዓለም ከዲያብሎስ ፈተና ተጠብቃችሁ ዘንድ ልጇ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በሚመጣበት ጊዜ በቀኝ ያቆማችሁ ዘንድ ለዘላለሙ አሜን። ዳግመኛ የአንዲት ቤተክርስቲያን ልጆች አባቶቼ ይህን የእመቤታችን የቃል ኪዳኗን መጽሐፍ ያነበባችሁ የሰማችሁ ሕዝበ ክርስቲያን ሁላችሁ ስታነቡ አስተካክላችሁ አንብቡ። እኔም የተቻለኝን ያህል ተናገርኩኝ፣ እውቀቴ ጥቂት ነውና። ጌታችን ኢየሱስ ክርስቶስ ዓይነ ልቦናችሁን ያብራላችሁ፣ ከእናንተ በኋላ ለሚመጡትም ዓይነ ልቦናቸውን ያብራላቸው። በአማላጅነቷ ይጠብቃችሁ፣ በመጨረሻው የፍርድ ቀን ዋጋችሁን ይክፈላችሁ፣ መንግሥተ ሰማያትን ያወርሳችሁ። ልመናዋ ክብሯ ለዘላለሙ ከሁላችን ጋር ይደርብን ለዘላለሙ አሜን። ልመናዋ ክብሯ ለዘላለሙ ከሁላችን ጋር ይደርብንና የምሕረት እናቱ እመቤታችን ያደረገችው ተአምር ይህ ነው። ይህችን የእመቤታችን የቃል ኪዳን መጽሐፍ መንፈስ ቅዱስ እንደገለጸላት በትጋት የጻፉት መጸረ ንጉሥ የሚባል ሰው ነው። የድካሙንም ዋጋ እንደ ደቅሲዮስ ኤጲስቆጶስ የክብር ልብስ ተሸልሟል። እመቤታችንም ከጸብ ክርክር፣ ከዲያብሎስ ፈተና እየጠበቀችው ነበር። የወንጌል አበጋዞች የኢያቄምና የሐና ልጅ የእመቤታችን የቃል ኪዳን መጽሐፍ በፈቃዷና በልጇ ፈቃድ የተጻፈችው አይሁዳውያን ሰዎችን ካጠፏቸው በኋላ በንጉሥ ይስሐቅ ዘመነ መንግስት ነው። እኛ ክርስቲያኖችንም በአንድ አዳም ስህተት ተሰቅሎ ሞቶ ከ99ኙ ነገደ መላእክት ጋር እንድንቆጠር ያደረገን እግዚአብሔር ወልድ ስለ ቃል ኪዳኗ ከደጋጎቹ ጋር የምሕረት ማዕድ ባለበት በደብረ ጽዮን ይሰብስበን። ኃጥኡ ከጻድቁ መካከል በመላእክት እጅ በሚለይበት ጊዜ አይለየን። እጅግ በምታስፈራ በፍርድ ቀንም ከእኔ ወግዱ የሚል ቃልን አያሰማን። በሦስትነታቸው ርባኤ በአንድነታቸው ምንታዌ ለሌለባቸው ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን። የረቡዑ ድርሳነ ኪዳነ ምሕረት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አንድነት ረቡዕ ቀን የሚነበብ የቅድስት ኪዳነ ምሕረት ድርሳን ይህ ነው። ነገር ግን ልጄ የማኅፀኔ በኩር ከልዑል ዙፋን ወርደህ በአባትህ ፈቃድና ፈቃድ በራስህና በመንፈስ ቅዱስ ፈቃድ ወደ እኔ የመጣህ ልጄ አስብ ብላ በለመነችው ጊዜ ከልጇ ወዳጇ የተቀበለችውን የቃል ኪዳኗን ዜና እንናገራለን። አሁንም በመልአኩ ቅዱስ ገብርኤል ብስራት አንተን በጸነስሁ ጊዜ ከዘመዶቼ የደረሰብኝን ስድብ ተግዳሮት አስብ። ከማን ጸነስሽ እያሉ እየተዘባበቱ የስድብ ቃልን ተናገሩኝ። በመንፈስ ቅዱስ እንደ ጸነስሁኝ ብነግራቸውም የምነግራቸውን ቃል ኪዳን አልሰሙኝም፣ አላመኑኝም። ማየ ዘለፋን አጠጡኝ እንጂ። ልጄ ሆይ 9 ወር ከ5 ቀን በማኅፀን የተሸከምኩህን አስብ። የፈረሶች መግሪያ በምትሆን በቤተልሔም በወለዱ ጊዜ ያገኙኝን ችግሮች፣ የሌሊት ቁር፣ የቀን ሐሩር አስብ። ከወለዱህም በኋላ የምጠልበት ቤት ስላጣሁ ቅጠል አልብሼ በከብቶች በረት ያስተኛሁህን አስብ። ልጄ ሆይ ዮሴፍ እነሆ ሄሮድስ ሕፃኑን ሊገድለው ይፈልገዋል ብሎ በነገረ ጊዜ ከእናት አባቴ ርስት ወጥቼ ወደ ባዕድ ሀገር መሰደዴን አስብ። በኩር ልጄን ከሚገድሉት ይልቅ እኔን አስቀድመው ይረዱ ብዬ ለዮሴፍ የነገርሁትን አስብ። ልጄ ሆይ ከሀገር ወደ ሀገር፣ ከበረሃ ወደ በረሃ፣ ከተራራ ወደ ተራራ እየሸሸሁ የደከምኩትን ድካም ያገኘኝን መከራ አስብ። በጎዳና ስንሄድ ወንበዴዎች ባገኙኝ ጊዜ እነርሱን አይቼ የምገባበት ቦታ አጥቼ መጨነቄን አስብ። ልጄ ሆይ የዮሴፍ ልጅ ዮሳ እነሆ የንጉሥ ሄሮድስ ጭፍራ ከዚህ ደረሱ ብሎ በነገረ ጊዜ ይህን ነገር ሰምቼ ልቤ የደነገጠውን ድንጋጤ፣ አንጀቴ ያዘነውን ሐዘን፣ አንጀቴ ያዘነውን ያገኘኝን ሐዘን አስብ። ልጄ ሆይ ስለ አንተ የተቀበልሁትን ረሃብና ጥም፣ ችግርና ሐዘን፣ መከራና ግፍ አስብ። ልጄ ሆይ አንተን በድንግልና ወልጄ በጡቶቼ ያሳደጉህን አስብ። ልጄ ሆይ አንተን የዳሰሱ ጣቶቼን የተሸከሙ ክንዶቼን አስብ። ልጄ ሆይ አንተን የሳሙ ከንፈሮቼን፣ በፊትህ ላይ እንባ ያፈሰሱ ዓይኖቼን አስብ። ልጄ ሆይ አንተን ያቀፉ ጭኖቼን፣ ከአንተ ጋር የተመላለሱ እግሮቼን አስብ። ልጄ ሆይ አንተን ያዘለ ጫንቃዬን የተሸከሙ ጎድኖቼን አስብ። ልጄ ሆይ በመስቀል ተሰቅለህ በሞትህ ጊዜ ያለቀስሁትን ልቅሶዬን እንባዬን አስብ። ልጄ ሆይ ስለ አንተ የደረሰብኝ ሁሉ አስብ። አሁንም በመማፀን ስሜን ለሚጠሩ በመታመን መታሰቢያን ለሚያደርጉ ኃጥአን ዋጋቸውን ትሰጣቸው ዘንድ እለምንሃለሁ። ልመናዋ ክብሯ ለዘላለሙ ከሁላችን ጋር ይደርብን፣ አሜን።